ክብር ለኢየሱስ ይሁን። በጣም ደስ የሚል፣ በጣም ደስ ብሎኛል ዛሬ። የሚገርማችሁ ባለፈው ፓስተር ነፍሴ ሆይ በእግዚአብሔር ታመኚ ሲል ቃሉን በቃ ያው መልእክት የምታዘጋጁ ሰዎች ብዙ ነገር እያሰብኩ ነበረ። የእግዚአብሔር ቃል ይሄ ዛሬ የማካፍላችሁ ቃል መጣ። ዛሬ ደግሞ የጌታ እራት መሆኑ፣ ዝማሬው፣ ሰሜ ሲናገር፣ እንደገና መባም ሲሰበሰብ ዛሬ ሳልሰብክ ልሄድ ነው እንዴ፣ እንዴት ነው ነገሩ እያልኩ ነበር። ጠቅላላ በቃ ስለ ሞቱ ስለ ትንሣኤው ነው ዛሬ የምናወራው፣ በዛ area ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 8 አንብበን ወደ ቃሉ እንሄዳለን። መጽሐፍ ቅዱስ ከያዝን ሮሜ ምዕራፍ 8 ቁጥር 34 ላይ ነው የምናነበው። በጌታ በኢየሱስ ስም ቃሉን አነባለሁ። ከ32 ጀምሬ ላንብበው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይንስ ጭንቀት ወይንስ ስደት ወይንስ ረሃብ ወይንስ ራቁትነት ወይንስ ፍርሃት ወይንስ ሰይፍ ነውን? ይላል። ክብር ለኢየሱስ ይሁን። እንግዲህ ዛሬ ክርስቶስ መልህቃችን በሚል ቃል ነው የምናየው። በተለይ ቁጥር 34 ላይ ይህንን ቃል ከኔ ጋር እንድትሉ በጌታ ፍቅር ጠይቃችኋለሁ። የሞተው እንላለን፣ ከሙታን የተነሳው፣ በእግዚአብሔር ቀኝ ያለው፣ ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለ ጌታ እራት እንግዲህ ቅድም ተነግሯል። ስለ ደሙ ሲነገር ነበረ። ፓስተርም ወጥቶ በነፃ እንዴት ከአርነት፣ ከኃጢአት፣ ከሞት ፍርሃት ነፃ እንዳወጣን መባም ሲሰበሰብ እህታችን ስትጸልይ ሰምታችሁ እንደሆነ ድል በመንሳቱ በሚያዞረን እያለች ስትናገር ነበረ። በ worship ኡም ላይ ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎት መጥቷል ከላይ። ክብር ለኢየሱስ ይሁን። እና ሁሉ ነገር ተቀናብሮ እንግዲህ ዛሬ መልእክቱ እንደወረደ ነው ማለት ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ስለዚህ ክርስቶስ ዋስትናችን ነው። ጌታ ይባረክ። እንግዲህ በሮሜ 8 ላይ ነው የምንነጋገረው። ክርስቶስ ዋስትናችን ነው። እንግዲህ ባለፈው ፓስተር ሲናገር ነፍሴ ሆይ በእግዚአብሔር ታመኚ ብለ በእግዚአብሔር ስለመታመን፣ በእግዚአብሔር ነፍሳችንን ስለማስረገጥ፣ ለምን ታውኪኛለሽ? ለምን ታስጨንቅኛለሽ? የፊቴን የመድኃኒቴን አምላክ አመልከው ዘንድ በእግዚአብሔር ታመኚ ብለን ስንነጋገር ነበረ። ስለዚህ በተለይ ሮሜ 8 ላይ ሙሉውን chapter በግላችሁ እንድታጠኑ አበረታታችኋለሁ። የሮሜ 8 መጽሐፍ የዋስትና መጽሐፍ ነው። በቃ security ን የሚያወራ፣ guarantee ን የሚያወራ፣ ሮሜ 8ን ስናነብ በቃ የሚሰማን ነገር ዋስትና ነው። ክብር ለኢየሱስ ይሁን። ዋስትናው ደግሞ የትምህርት ዋስትና አይደለም፣ የ idea ዋስትና አይደለም። የተረገጠ solid fact የሆነ፣ እውነተኛ የሆነ፣ በክርስቶስ ኢየሱስ ያለን ዋስትና የሚናገር መጽሐፍ ነው። እንደምታውቁት ሮሜ 8 በጣም ሮሜ መጽሐፍ ቅዱሳችን ሁሉም እንደ ወተት የነጣ፣ እንደ ወርቅ የሚያብረቀርቅ፣ እንደ ነሐስ የነጠረ እስትንፋሰ እግዚአብሔር ነው። ክብር ለኢየሱስ ይሁን። ሮሜ ግን ለየት ያለ ነው። ብዙዎች ማርቲን ሉተርም ሲናገር ሮሜ እንግዲህ pure gospel ወይም ንጹህ ወንጌል ይለዋል። ማንም ሰው 66ቱ መጽሐፍ እጁ ሳይገባ የሮሜ መጽሐፍ ብቻ እጁ ላይ ቢገባ ሰው ውድቀትን፣ ከዛ በክርስቶስ መዋጀትን፣ ከዛ በኋላ redemption መዋጀትንና በመንፈስ መመላለስን፣ ሊመጣ ያለውን ደግሞ የሚመጣውን መንግስት ሊያሳምነው የሚችል፣ በወንጌል እውነት ሊያኖረው የሚችል ነው ብለው ይናገራሉ። ታላላቅ የእግዚአብሔር ሰዎች በሮሜ ላይ ብዙ ያሉት ነገር አለ። በተለይ ጆን ፓይፐር የሚባል የእግዚአብሔር ሰው ምን ይላል? ሮሜ diamond ነው ይላል። ሮሜ 8 ደግሞ የ diamond ዷ ጫፍ ናት ይላል። እና ሁሉም በዚህ area ላይ በተለይ በቤተ ክርስቲያን ተሃድሶ ላይ ብንመለከት የ15ኛው የሉተርን ተሃድሶ፣ ከዛም በኋላ የመጡ የ Holiness የመጥምቃውያንን ብናይ በአንድም ሆነ በሌላ ከሮሜ መጽሐፍ ጋር የተገናኘ ነው። ስለዚህ ሮሜ ላይ ሙሉን ስንመለከት በጣም የተወደደ መጽሐፍ ነው። ዋስትና የሚያረጋግጥ፣ በዋስትና የተሞላ ነው። ሮሜን ስናነብ ዋስትና ይሰማናል። ክብር ለኢየሱስ ይሁን።
ስለዚህ ማንም በክርስቶስ ኢየሱስ ቢሆን ኩነኔ የለበትም ብሎ ነው የሚጀምረው። በክርስቶስ ያለው የህይወት መንፈስ ሕግ ከኃጢአት ሕግና ከሞት ሕግ አርነት አውጥቶናል ይልና በክርስቶስ ያገኘነውን ድህነት ዋስትና ይሰጠናል። ክብር ለኢየሱስ ይሁን። ከዛ ፍርድ እንደሌለብን፣ ከፍርድ ወደ ነፃነት እንደተሸጋገርን ዋስትና ይሰጠናል። የእግዚአብሔር ልጅ መሆናችንን መንፈሱ እንደሚመሰክር የልጅነትን ዋስትና ይሰጠናል። ቅድም እንዳነበብነው ደግሞ ልጁን የሰጠን ሌላውን ነገር እንዴት አብልጦ አይሰጠንም ብሎ በማንኛውም ነገር ከእግዚአብሔር በምንጸልየው ነገር ሁሉ ዋስትና እንዳለን ዋስትና ይሰጠናል። ኢየሱስ ጌታ ነው። እንዲሁም ደግሞ የጽድቅን ኑሮ እንድንኖር ሮሜ 7 ላይ የኃጢአትና የሞት ሕግ ሲታገለው የነበረው በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ሌላ ሕግ አለ፣ ለኃጢአት እማረካለሁ፣ ከዚህ ለሞት ከተሰጠን ሰውነት ማን ያድነኛል ብሎ ሲታገል የነበረውን ሰው በቅድስናና በጽድቅ እንደምንኖር ዋስትና ይሰጠናል። ክብር ለኢየሱስ ይሁን። በተለይ መንፈስ ቅዱስ ደግሞ ይቃትታል ይላል። ስለኛ የሚማልድልን፣ የሚቃትትልን፣ ከኛ ጋር ያለ ፓራክሊቶስ አጽናኝ እንዳለ ዋስትና ይሰጠናል። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ በህይወት ሁኔታዎቻችን ውስጥ የምናልፍባቸውን የተለያዩ ችግሮች እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ለበጎ እንደሚደረግ ዋስትና ይሰጠናል። ኢየሱስ ጌታ ነው። ብንሞት ደግሞ ይህ አሮጌው ህይወታችን፣ አሮጌው ሰዋችን ክቡር ስጋውን እንደሚመስል ክርስቶስን ያስነሳው መንፈስ እኛን እንደሚያስነሳን ዋስትና ይሰጠናል። ኢየሱስ ጌታ ነው። ደግሞም ሊመጣ ያለው ዓለም ጋር የአሁኑ ዘመን አነጻጽረን የሚመጣው ዓለም እርግጠኛ እንደሆነ ዋስትና ይሰጠናል። ኢየሱስ ጌታ ነው። ሌላው ደግሞ ከክርስቶስ ፍቅር ማን ይለየናል ይላል። ብዙ ጊዜ በምናየው፣ በምንሰማው፣ አሁን በዓለማችን ላይ በምናልፍባቸው ነገሮች በጣም እንፈራለን። እፈጽም ይሁን ወይ፣ ሩጫዬን እፈጽም ይሁን ወይ ብለን እንሰጋለን። ብዙ የምናያቸው የእግዚአብሔር ሰዎች የምንላቸው፣ የምናከብራቸው ሲሰናከሉ አንዳንድ insecurity ይሰማናል። ያ ዋስትና ይሰጠናል። ከጌታ ፍቅር፣ ከእግዚአብሔር ፍቅር ማን ይለየናል ይላል። ክብር ለኢየሱስ ይሁን። ስለዚህ በዋስትና የተሞላ ነው። ጌታ ይባረክ። ክርስቶስ ምናችን ነው? ዋስትናችን ነው። እስቲ ከኔ ጋር ክርስቶስ ዋስትናዬ ነው በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ክርስቶስ በዚህ በዋስትና ውስጥ ስንኖር በህይወት ሁኔታዎቻችን ውስጥ ክርስቶስ የኛ anchor ነው። የኛ ምንድነው? መልህቃችን ነው። ሐዋርያው ጳውሎስ፣ ሶሪ፣ የዕብራውያን ጸሐፊ በዕብራውያን 6 ላይ እርግጠኛና ጽኑ የሆነ በሰማይ ላይ ያለ የነፍሳችን መልህቅ አለ ይላል። ክብር ለኢየሱስ ይሁን። መርከቡ መልህቅ ሲጥል መልህቁ ሄዶ መሬቱን ቆንጥጦ ስለሚይዝ ወይም አንዳንዴ ከባድ ክብደት ስለሚኖረው መልህቅ ያለው መርከብ ወጀብ ይመጣል፣ ማዕበል ይመጣል፣ የተለያየ storm ኦች ይነሳሉ። እነ ካትሪና ምናምን የተለያየ ስም ያላቸው ይመጣሉ። መልህቅ ካለው መርከቡ ምንም አይሆንም። እስቲ አንድ ጊዜ አሜን በለዋ። የህይወታችን መልህቅ ደግሞ ማን ነው ይላል? ክርስቶስ ኢየሱስ ነው ይላል። ኦ ሃሌሉያ። በተለይ የዕብራውያን 6 ላይ ሲናገር እግዚአብሔር ሊዋሽ በማይችል በሁለት መሐላዎች ገባ ይላል። አያችሁ፣ እነዚህ መሐላዎች ዘፍጥረት 12:22 ላይ ለአብርሃም ምን አለው? ይህንን ልጅ እባርክሃለሁ ብሎ እግዚአብሔር ማለ ይላል። መዝሙር 110 ላይ ደግሞ አንተ እንደ መልከ ጼዴቅ ሹመት፣ ሹመትህ ለዘላለም ነው ብሎ ማለ ይላል። የዕብራዊ ጸሐፊ በሁለቱ መሐላዎች ስለገባ እግዚአብሔር ከእርሱ ሊበልጥ በሚችል መማል ስላልቻለ በራሱ ምሎ ይህንን ቃል አስረግጦልናል። መማል ብቻ ሳይሆን የነፍሳችን መልህቅ በተስፋ ቃል የመጣ ብቻ ሳይሆን እርግጠኛ የሆነ፣ ጽኑ የሆነ፣ ወደ መጋረጃው የገባ የነፍሳችን መልህቅ በሰማይ ክርስቶስ አለ ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዋስትና በየጊዜው ወደ ጨለማው፣ ወደ መጨረሻው ዘመን ስንመጣ end time ላይ የሚገርማችሁ ክርስቶስ ወደ ምድር ከመጣበት ጊዜ ጀምሮ ወይም መንፈስ ቅዱስ ከመጣበት ጊዜ ጀምሮ መጨረሻው ዘመን ተጀምሯል። ነገር ግን የመጨረሻው መጨረሻ ደግሞ አለ። አሁን እኛ ስንጠጋ ወደ መጨረሻው ዘመን፣ ወደ መጨረሻው climax ኡ ላይ እየደረስን ነው። በዛ ሰዓት ወገኖቼ የትኛውም ተቋማት ዋስትና ያጣሉ። ጨለማ ሁሉ ነገር crisis ውስጥ ይገባል። ህይወት crisis ውስጥ ይገባል። ጤና እንደዛው፣ ትዳር እንደዛው፣ ኢኮኖሚ እንደዛው፣ relationship እንደዛው። ነገር ግን እኛ አማኞች የነፍስ መልህቅ ዋስትናችን፣ ክብር ለኢየሱስ ይሁን፣ የሚናወጥና በነገሮች የሚወጣ የሚወርድ ሳይሆን የኛ ዋስትና፣ የህይወታችን ዋስትና፣ የህይወታችን anchor ኡ፣ የህይወታችን መልህቁ ክርስቶስ ኢየሱስ ነው ይላል። ክብር ለኢየሱስ ይሁን። ይሄ ክርስቶስ ኢየሱስ የህይወታችን መልህቅ ነው። ሃሌሉያ! እስቲ ክርስቶስ የህይወቴ መልህቅ ነው በሉ። ጌታ ይባረክ። ስለዚህ ዛሬ ክርስቶስ ዋስትናችን ስንል በህይወታችን ላይ፣ በሚቀጥለው የአገልግሎት ዘመናችን ላይ፣ ሊመጣ ባለውም 2025 ላይ፣ ከዚህም በኋላ ያለን የአገልግሎት ዘመን ልጆችን በማሳደግ፣ በህይወት፣ በአገልግሎት፣ በቀረልን ዘመን ላይ፣ በግል ህይወታችን ቢሆን፣ በትዳራችን ቢሆን፣ በቤተ ክርስቲያን ቢሆን፣ ባለን የህይወት ነገር ሁሉ አንድ ዋስትና አለን። በእግዚአብሔር መንግስት ውስጥ እንደ እግዚአብሔር ልጆች ሊያመላልሰን የሚችል አንድ ዋስትና አለን። ያን ዋስትና ነው የምናወራው። ያም ዋስትና ክርስቶስ ኢየሱስ ነው። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። ስለዚህ እንደዘመርነው እንደጸለይነው ስለኛ የሞተው ይላል ሐዋርያው ጳውሎስ። እንግዲህ ይህንን ዋስትናዎች ሁሉ የጠቀለለበት የዋስትናውን እምብርት በዚች በ34 ቁጥር ውስጥ ይከተዋል። አያችሁ፣ ብዙ ዋስትናዎችን ያወራል። ሮሜ 8ን በግላችሁ ስታጠኑ ብዙ ዋስትናዎችን ካወራ በኋላ ይሄ ዋስትና በሐሳብ የመጣ ideal አይደለም፣ ወይም በፍልስፍና በርዕዮተ ዓለም የመጣ አይደለም፣ ወይም ደግሞ በትውፊት ከትውልድ ወደ ትውልድ የተላለፈ ሳይሆን ይሄ ዋስትና ታሪካዊ የሆነ ክርስቶስ ኢየሱስ የሰራው ስራ አለ። ከ2000 ዓመት በፊት ወደምንኖርበት ፕላኔት አማኑኤል ሆኖ እግዚአብሔር ወልድ መጥቶ የሰራው ስራ ነው የዋስትናው ማዕከል ይላል። ኢየሱስ ጌታ ነው። ስለዚህ ሲጀምር ምን ይላል? የሞተው ይላል። ሃሌሉያ። ክርስቶስ ኢየሱስ ስለ እኛ ምን አደረገ? ሞተ። ወንጌል ይሄ ነው። የክርስቶስ ኢየሱስ ሞት ዓለምን ለሁለት፣ የዓለምን ታሪክ ለሁለት የከፈለ ነው። ስንቆጥር ምን እንላለን? ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ፣ የሚያምነውም የማያምነውም፣ በክርስቶስ እምነት ውስጥ ያለ፣ በክርስቶስ እምነት ውስጥም የሌለ ይህንን ይቀበላል። ክርስቶስ ኢየሱስ መሞቱን ሁሉም ይቀበላል። ለእኛ ግን ይሄ እውነት አጠቃላይ ሳይሆን subjective የሆነ በግል የምንቀበለው፣ በግል የምንጠቀምበት የግል እውነታችን ነው። ኢየሱስ ጌታ ነው። ወንጌል ይሄ ነው። ክርስቶስ ኢየሱስ ስለ እኛ ሞተ። ሃሌሉያ። ቅድም የጌታን ራት ወስደናል። ሃሌሉያ። የጌታን ራት ስንወስድ ፓስተር እንዳነበበው በመጨረሻው ዘመን ኢየሱስ ጽዋን አነሳና ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው አለ። እንጀራን አንስቶ ስለ እናንተ የሚቆረስ ስጋዬ ነው አለ። ያ የምናስበው ስለ እኛ የሞተ ኢየሱስ ክርስቶስ አለ። ሃሌሉያ። እንግዲህ ሞቱ ወገኖቼ በዓለም ላይ ብቻ ሳይሆን በግል ሕይወታችን ላይ ፍጻሜያችንን የቀየረ፣ ታሪካችንን የቀየረ፣ ሃሌሉያ፣ ነገሮቻችንን ሁሉ የቀየረ፣ የእኛን ዋስትና ሊያረጋግጥ የመጣ ኢየሱስ፣ ሃሌሉያ፣ በታሪክ ነግሮን ሃይማኖቶች ሁሉ የሚመሰረቱት በምን ላይ ነው? በትንግርት ላይ ነው። ሞርሞኒዝምን ብንመለከት አንድ መልአክ መጣ፣ ጆሴፍ ስሚዝን ተገናኘው። ከዛ በኋላ መጽሐፍ ሰጠው። በዛ በሞርሞን የሚባለው መልአክ ይሄን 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 ብሎ አብራራለት ብሎ ይመሰረታል። እስልምናንም ብናይ፣ ሽንቶይዝምንም ብናይ፣ ሌሎቹንም ሃይማኖት ብናይ በአንድ ብልጭታ፣ በአንድ phenomena፣ በአንድ revelation ላይ ሃይማኖታቸውን መስርተው ያንን ትውፊት፣ ያንን ባህል፣ ያንን ትርክት ነው የሚከተሉት። ክርስትናችን ግን ከትውፊት ያለፈ ክርስቶስ ወደዚህ ዓለም መጥቶ በቀራንዮ መስቀል ላይ ሞቶ እኛን ዋጀ። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዮሐንስ ወንጌል የሚነግረን ሁላችሁም የምታውቁት እስቲ እናነባለን። ዮሐንስ ወንጌል ምዕራፍ 19 ላይ እንሄዳለን። ቅድም ሲነገር እንደነበረው የክርስቶስ ኢየሱስ ሞት ወይም ክርስቶስ ከጌቴሰማኔ እስከ መስቀል ሲሄድ እንዲህ ይላል።
ዮሐንስ ወንጌል ምዕራፍ 19። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። ኢየሱስም የተሰቀለበት ስፍራ ከከተማ ቅርብ ነበርና አይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥም በሮማይም በግሪክም ተጽፎ ነበረ። ስለዚህ አይሁድ ካህናት አለቆችም ጲላጦስም እርሱ የአይሁድ ንጉሥ ነኝ አለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰላቸው ይላል። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ ኢየሱስ የአይሁድ ንጉሥ ነህ ተብሎ ሲነገር ምንድን ነው ያለው? እነሱ የአይሁድ ንጉሥ አለ፣ የእኛ ንጉሥ አለ እንጂ እኛ አንቀበለውም፣ ንጉሳችን አይደለም አሉ። ስለዚህ ወገኖቼ ዮሐንስ ሲነግረን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። 1:12 ላይ ነገር ግን ለተቀበሉት ሁሉ እኛ ግን ንጉሳችን ነው ብለን ተቀብለነዋል። ኢየሱስ ጌታ ነው። ዝቅ ብለን እናነባለን ቁጥር 28 ላይ እዛው ዮሐንስ 19። ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። ቁጥር 29 በዚያም ሆምጣጤ የሞላበት ዕቃ ተቀምጦበት ነበር። ለእርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡ። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። እስቲ ለእግዚአብሔር ቃል አሜን በሉ። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስ ሁሉ ከተፈጸመ በኋላ፣ መጽሐፍት እንደተፈጸሙ ካወቀ በኋላ በመስቀል ላይ ክርስቶስ አንድ ቃል አወጣ። ምን አለ? ተፈጸመ አለ። ኢየሱስ ጌታ ነው። የሚገርማችሁ እግዚአብሔር አንድ የቻርልስ ስፐርጀን የሚባል ሰው ምን ይላል? እግዚአብሔር ከ6000 ዘመን በነቢያት ተናግሮ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም እያልን ኢያሱ፣ መሳፍንት፣ ሩት፣ ሳሙኤል ብለን በአጠቃላይ የነቢያቱን መጽሐፍ ሁሉ 34ቱንም ወይም በአጠቃላይ Old Testament ን የያዘውን መጽሐፍ ብናይ ተንከባሎ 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 መጥምቁ ዮሐንስ ጋር ይመጣል አለ። ከመጥምቁ ዮሐንስ በኋላ ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክብር ለኢየሱስ ይሁን። ከዛ በኋላ እነዚህ ሁሉ ተጠቅልለው በዚህ ቃል ውስጥ አለቁ ይላል። ኢየሱስ ጌታ ነው። ምን አለ? ተፈጸመ አለ። ኦ ሃሌሉያ! ይህ ተፈጸመ አለ የሚለው ቃል it is finished፣ ተፈጸመ የሚለው የግሪክ ቃል ተተለስታይ ነው የሚለው። ይሄ ቃል ወገኖቼ ተፈጸመ የሚለው ቃል ግሪክ ውስጥ የሚጠቀሙባቸውን አንዳንድ ነገሮች ልንገራችሁ። የመጀመሪያው የፍርድ ቤት ቃል ነው። ልክ እኛ ፍርድ ቤት ስንሄድ የራሳቸው terminology እንዳላቸው ሁሉ አንዳንድ ይገባናል፣ አንዳንድ አይገባንም የሚያወሩበት የራሳቸው court ውስጥ የሚያወሩበት ነገር አለ። ሕክምናም ቦታ ብንሄድ እንደዛ ነው። የተለያየ ቦታ ብንሄድ የራሳቸው የንግግር ዘይቤ አላቸው። ይሄ ቃል በ court room ውስጥ አንድ ተከሳሽ የተከሰሰበት ፍርድ መጥቶ ወደ court room ውስጥ ለፍርድ ቀርቦ በዛ ሰው ላይ የተከሰሰው ክስ document ኡ በእርሱ ላይ ያለው ማስረጃ መጥቶ እየተከሰሰ ባለ ሰዓት ለእርሱ የሚቆመው ጠበቃ፣ ስለዛ ሰው የሚቤዥ ዋስ የሚሆነው ሰው መጥቶ ይሟገትለታል። በዳኛው ፊት ቆሞ ይሟገታል፣ ይሟገታል፣ ይሟገታል። ከዛ በኋላ ከሳሹ የሚከስበትን ነገር እያጣ ያ ዋስ የሆነው ሰውና በተከሳሹ አጠገብ የቆመው የተከሳሹ ጠበቃ ማስረጃው እየጠነከረ እየጠነከረ ሄዶ በመጨረሻ ዳኛው አምኖበት ይሄ ሰው መከሰስ የለበትም ብሎ ሲያስብና ነፃ ሲያደርገው ተተለስታይ ዕዳው ሁሉ ተሰርዟል፣ ይሄ ነፃ ነው ይላል። የገባው እስቲ ብቻ አሜን ይበል። ክብር ለኢየሱስ ይሁን። ቅድም እንደተነገረው እኛ በኃጢአት ዕዳ ውስጥ የነበርን ሰዎች ክርስቶስ በመስቀል ላይ ተፈጸመ ሲል የኃጢአት ዕዳ፣ የኃጢአት document፣ የኃጢአት ፍርድ የነበረብን፣ በኃጢአት ምክንያት ተከሳሾች የነበርን፣ ቅድም ስናነብ እግዚአብሔር ያጸደቀውን ማን ይከሳቸዋል ሲል አይታችኋል። ቁጥር 32 ላይ አያችሁ። Supreme Court ኡ ትልቁ ፍርድ ቤት፣ የእግዚአብሔር ፍርድ ቤት፣ እኛ የተከሰስንበት በአብ ፍርድ ቤት ውስጥ ነበረ። ኦ ሃሌሉያ! ዕዳችን ደግሞ ከአዳም ጀምሮ በብዙ ዕዳ፣ በብዙ የዕዳ ክምችት ዶክመንታችን ሲጻፍ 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 በቃ ወረቀት አይበቃውም። ለምሳሌ ከሕግ በፊት ኃጢአት እንሰራለን፣ በደል እንበድላለን። ነገር ግን ምን ሰራን፣ ምን ኃጢአት አደረግን ብዙ አይገባንም ነበረ። ስለዚህ ከኃጢአት በፊት ኃጢአት ሕያው ነው፣ እኛ ሕያው ነን፣ ኃጢአት ሙት ነበረ። ሕግ መጣና የምንሰራውን በደልና እግዚአብሔርን የምንበድለውን በደል ማስረዳት ጀመረ። አያችሁ፣ ይሄን በድለሃል፣ ይሄን በድለሃል፣ ይሄን በድለሃል፣ moral law አለ፣ civil law አለ፣ ceremonial law አለ። እነዚህን ሁሉ ሲዘረዝር በደላችን እየተዘረዘረ መጣ። ሰው ሙት ሆነ፣ ኃጢአት ግን ሕያው ነበረ። ሕጉ ሲመጣ ግን እኛን ሙት አደረገን። ኃጢአት ሕያው መሆን ጀመረ። ምን ማለት ነው? በደላችን መዘርዘር ጀመረ። አሃ፣ እንዲህም በድያለሁ፣ ይሄንንም አድርጌያለሁ፣ ይሄም ዕዳ አለብኝ፣ ይሄም ዕዳ አለብኝ፣ ይሄም ዕዳ አለብኝ ብለን ስንቀርብ ሰው በገዛ ኃይሉ፣ ሰው በገዛ ብቃቱ እግዚአብሔርን ደስ ማሰኘት ስለማይችል ክርስቶስ የምትክነትን ሞት ሊሞት መጣ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋ። Substitution በኳስ ታውቃላችሁ። Substitution ማለት 7 ቁጥሩ ሲጎዳ ሌላ ሰው substitute አድርጎ የእሱን ማሊያ አድርጎ በሱ ቦታ እንደሚጫወት ሁሉ ክርስቶስ ለብዙዎች ራሱን ቤዛ ሊያደርግ፣ ኦ ሃሌሉያ፣ እንጂ እንዲያገለግሉት አልመጣም። በእኛ ቦታ የእኛን ማሊያ ለብሶ የእኛን ስፍራ ይዞ በእኛ ቦታ የአብን ቅጣት ተቀበለ። ኢየሱስ ጌታ ነው። ይሄ እኮ አሜን ያስብላል። ሃሌሉያ። አሁን እንኳን የ credit እንኳን የምንከፍለው credit መኪናችን ይሄን ያህል ዕዳ ተሰርዟል ብንባል እኔ እንጃ መስታወት ሰብረን ነው የምንወጣው። አዲስ መኪና ያወጣችሁ 00 ተስላ ደውሎ ለአዲስ ዓመት ቢለን ክብር ልዕልና ነው። በቃ ወገኖቼ፣ ፍጻሜያችንን የእሳት ባህር የሚያረግ ፍርድ ነበረብን። ዝም ብሎ ይሄ በየወሩ ላባችንን እያወጣን የምንከፍለው ሳይሆን ፍጻሜያችንን ከዲያብሎስ ጋር የሚያረግ ዕዳ ነበረብን። ክርስቶስ በእኛ ቦታ ቆመ። የምትክነት ሞት፣ ሃሌሉያ፣ ሊሞት መጣ። እኛ በገባንበት በምንከሰስበት የሳጥን box ውስጥ ገባ። አብ ቁጣውን በክርስቶስ ላይ አመጣ። ጌታ ኢየሱስ በመጨረሻው ዘመን አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ አለ። No፣ ኢሳይያስ ስቂዩ መሲህ ብሎ ደዌያችንን ይቀበላል። የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ከደረቅ መሬት እንደ ምድር እንወደው ዘንድ ደም ግባት የለውም። የተናቀ የሕመም ሰው ደዌን የሚያውቅ እኛም አላከበርነውም። ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። ስለ መተላለፋችን ቆሰለ ያለው ቃል አለ። እስቲ አንድ ጊዜ አሜን በለዋ። በመዝሙር 22 ስታዩ በእጀ ጠባቤ ዕጣ ተጣጣሉ፣ ለጥማቴ ሆምጣጤ ሰጡኝ፣ እንጀራዬን የበላ ተረከዙን አነሳ እያለ ስለ መሲሁ ቅጣት ሲናገር ነበረ። እቺ ጽዋ ከኔ ትለፍ ሲል መጥምቁ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሏልና እግዚአብሔር no፣ ኢሳይያስ ያለውን ዛሬ እስማማለሁ፣ no፣ ዳዊት ያለውን ዛሬ እስማማለሁ፣ no፣ መጥምቁ ዮሐንስ ያለውን ዛሬ እስማማለሁ፣ አንተ የምትለውን ይቺ ጽዋ ትለፍ የምትለውን አልስማማም ብሎ በልጁ ላይ ጨክኖ አብ ዝም አለው። ለምን? በዛ ቦታ የቆመው ክርስቶስ ስለ ራሱ ሳይሆን፣ ስለ በደሉ ሳይሆን፣ ነውር የሌለው የእግዚአብሔር በግ በእኔና በእናንተ ጫማ ቆሞ እኔና እናንተ ልንገባበት ባለው የከሳሽ ሳጥን ውስጥ ገብቶ ስለ እኛ ተፈረደበት። አሬ ይሄ አሜን ያስብላል። ሃሌሉያ። ስለ እኛ ተቀጣ። ስለ እኛ የአብ ፍርድ መጣበት። ስለ እኛ የሕጉ ፍርድ መጣበት። ስለዚህ በደላቸውን ተሸክሜያለሁ፣ ሞታቸውን ሞቻለሁ፣ ቅጣታቸውን ተቀብያለሁ ብሎ ምን አለ? ተፈጸመ አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ፍርድ ቤት ተተለስታይ ካለን ከዛ ቀን ጀምሮ ተከሳሾች አይደለንም። የሚያሳድደን ፖሊስ የለም። ክብር ለኢየሱስ ይሁን።
በዕዳ ምክንያት የሚከታተለን የለም። አረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምን ፍርድ ቤት በ Supreme Court ኡ ዋናው ፍርድ ቤት ነፃ ያለው በኢትዮጵያ ውስጥ ምን የሚባል አለ? ሰበር ችሎት ይባላል። ቤታችሁ ሲወረስ ቀበሌ ትሄዳላችሁ፣ ወረዳ ትሄዳላችሁ፣ አውራጃ ትሄዳላችሁ። መጨረሻ ሰበር የሚባል አለ። ሰበር ስትሄዱ ድምፄ አይዟችሁ፣ ይሄ ማይክም ባይኖር እዛ ጋር ይሄዳል። እንደ ሰውነቴ አይደለም። እና አንድ ጊዜ ክፍለ ሀገር ማይክ ጠፋና አንድ ፓስተር ታውቁት ይሆናል፣ ኒውዮርክ ያለ ነው፣ አብረን እያገለገልን የእሱ ድምፅ ደግሞ ትንሽ እንትን ነው። በኋላ እኔ ገባሁኝ። ከዚች ውስጥ ነው ይሄ ሁሉ የወጣው አለኝ። እና ልመስክርላችሁ በዛው በህልሜ ምን አያለሁ፣ ከህዝብ ብዛት የተነሳ ህዝቡ በልጅነቴ ነው ያየሁት ህልም፣ በዝቶ ህዝቡ ከህዝቡ ብዛት የተነሳ ድምፄ አይሰማም። ከዛ በመሃል ደግሞ ቆሞ ሰው ወደዛ ያንን መልእክት ያስተላልፋል። በጣም ከረጅም ዓመት በኋላ ወላይታ ሶዶ የሚባል አገር ሜዳ ላይ ኮንፈረንስ እያደረግን speaker ጠፋና እንደዛ አይነት ተከሰተ። ያየሁት ነገር ሌላ ድምፃችን ስለማይሰማ ከድምፅ በኋላ ደግሞ ያለ ሰው ሌላ ቆሞ ሲያስተጋባ እግዚአብሔር practically ያሳየኝ። ክብር ለኢየሱስ ይሁን። እሺ፣ ወደ መልእክታችን እንምጣ። በፍርድ ቤት ነፃ ተባለ። ኢየሱስ ጌታ ነው። በኃጢአት ምክንያት የሚከታተለን የለም። ሮሜ 8 ሲናገር በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ምን ማለት ነው? ኩነኔ ማለት የኃጢአት ክስ ብቻ ማለት ሳይሆን አንድ ሰው ከተፈረደበት በኋላ እስር ቤት ውስጥ ይገባል። ራሽኑን የሚወስነው አለቃው ነው። በዚህ ሰዓት ፀሐይ ሙቅ፣ በዚህ ሰዓት ምግብ ብላ፣ በዚህ ሰዓት ተኛ፣ በዚህ ሰዓት ተነሳ። ሮሜ 8 የሚናገረው በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ማለት ከፍርድ በኋላ ወደ እስር ቤት ሄደው አይጣሉም፣ በነፃነት ይኖራሉ ማለት ነው። ሃሌሉያ! ተፈጸመ የሚለው ቃል ከፍርድ ነፃ ናቸው። ኢየሱስ ጌታ ነው። ከዚህ በላይ ያለ ዋስትና ምን አለ ወገኖቼ? ክርስቶስ ዋስትናችን ነው። ሁለተኛው ተፈጸመ የሚለው በውጊያ ውስጥ ይኸውላችሁ፣ በውጊያ ውስጥ fight ይደረጋል። ሮማውያን በተለይ ይጋጫሉ። የሮማውያን በግሪክ influence ውስጥ ስላሉ የግሪካውያን ስለቃኟቸው ሮማውያን ከተለያየ አገር ጋር ይዋጋሉ። ከዛ በድል የታወቁ ናቸው። ክርስቶስ በነበረበት ሰዓት የሮም empire ነበረ፣ ያው ዓለምን የሚመራው። ይጋጫሉ። ከዛ ሄደው ምርኮን ያመጣሉ፣ ምርኮን ያመጣሉ፣ ምርኮን ያመጣሉ። በዛ በሮም ግዛት ውስጥ ግን ፍጹም ሰላም ነበራቸው። Pax Romana የሚባለው ይሄ የሮም ሰላም፣ ክርስቶስ ኢየሱስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለው፣ ህዝቡን በሰላም ነው የሚጠብቁት። ግን ሄደው ከጦርነት ጋር ሄደው ይሄ ብዝበዛ ያመጣሉ። ለጦርነት ይሄዱና ይዋጋሉ፣ ይዋጋሉ፣ ይዋጋሉ። ከዛ በኋላ ጦርነቱ የመጨረሻው ጠላት ይወድቃል፣ ምርኮ ይማረካል። ከዛ በኋላ ያንን ምርኮ የመጨረሻው ጦርነት ሲያበቃ ከዚህ በኋላ ወደ ብዝበዛ ሂዱ፣ ጦርነቱ አብቅቷል። ቴቴለስታይ ማለት ጦርነቱ አበቃ ማለት ነው። የገባው አሜን ይላል። ሃሌሉያ። ክርስቶስ ኢየሱስም ስለ እኛ ቅድም ሲነገር እንደነበረው፣ ሃሌሉያ፣ በመስቀል ላይ ክርስቶስ ወደ መስቀል ሲሄድ የዚህ ዓለም ገዢ ወደ ውጭ ይጣላል አለ። የዚህ ዓለም ፍርድ ደርሷል። ማን? ዲያብሎስ፣ አለቅነት፣ ስልጣናት፣ ጌትነት በእኛ ላይ በኃጢአት ምክንያት ንጉሥ ሆነው ነበረ። ይገዙን ነበረ፣ ያስተዳድሩን ነበረ። በአለቆች በስልጣናት ፈቃድ እንኖር ነበረ። ክርስቶስ በመስቀል ዋጋችንን ከከፈለ በኋላ፣ ኦ ሃሌሉያ፣ ቆላስያስ ምዕራፍ 2 ቁጥር 15 አለቅነትና ስልጣናትን ገፈፋቸው ይላል። ኦ ኢየሱስ ጌታ ነው። በግልጥም እያዞረ አሳያቸው ይላል። ተተለስታይ፣ ክብር ለኢየሱስ ይሁን። ጦርነቱ አብቅቷል። ኢየሱስ ጌታ ነው። ይሄ ኢየሱስ አለቆችን ስልጣናትን ገፎ ቆላስያስ 2:15 እያዞረ አሳያቸው ማለት ሮማውያን ሄደው ምርኮ ካመጡ በኋላ ዋና ዋና ጀነራሎቹን ወደ ሮም አደባባይ ይዘዋቸው ይመጣሉ። ከዛ በኋላ የንጉሱ ሚስት፣ የንጉሱ family፣ የንጉሱ royal family ሁሉ ይሰበሰባሉ። አገረ ገዢዎች ይሰበሰባሉ። ፌስቲቫል ይደረጋል። በዛ ፌስቲቫል ላይ float ያደርጋሉ። በፈረስ በሰረገላ float ያደርጋሉ።
ከዛ ያሸነፉ ጀነራሎች በሰረገላው ጫፍ ላይ ይወጣሉ። የተሸነፉ ጀነራሎች ከስር ያልፋሉ። አያችሁ፣ ከስር ያልፉና ማዕረጋቸውን ቆርጠው በላያቸው ላይ ያለውን ጀነራል የሚያሰኛቸውን ማዕረግ ሁሉ አዋርደው እየገፈተሩ በዛ float እያደረጉ በዛ በንጉሱ ፊት ያሳልፏቸዋል። ኦ ክብር ለኢየሱስ ይሁን። ያን ቃል ነው ሐዋርያው ጳውሎስ ተጠቅሞ በግልጽ እያዞረ እነዚህ ሲዋጉ የነበሩ፣ ሮምን ሊገዙ መጥተው የነበሩ ይኸው ተሸንፈዋል። በተለያየ ማዕረግ የሚረገው ይኸው ማዕረጋቸው ተቆርጧል። አሁን ከዚህ በኋላ ተራና ምርኮኛ ወታደሮች ናቸው፣ አትፍሯቸው ሲሉ እንደሚያዞሯቸው ሁሉ አለቆችን፣ ስልጣናትን፣ ጌትነትን፣ ኃይላትን ማዕረጋቸውን ቆረጠና በግልጽ አሳያቸው። ሃሌሉያ! እኛን አይገዛንም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሊያታልለን ይችላል። Deceive ሊያረገን ይችላል። ሊፈታተነን ይችላል። Attack ሊያረገን ይችላል። ነገር ግን አለቆች፣ ስልጣናት፣ ገዢዎች በእኛ ላይ ስልጣን የላቸውም። ኢየሱስ ጌታ። ለምን? በመስቀል ላይ ክርስቶስ ኢየሱስ ተፈጸመ ሲል የእነሱን ስልጣን ገፈፈው ማለት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ኦ ሃሌሉያ! አራተኛው ቴቴለስታይ ማለት በግሪክ ቃል የንግድ ቋንቋ ነው። ንግድ፣ እኔ መርካቶ ነው ያደግኩት ከአባቴ ጋር። ጨርቅ ይሸጣል አባቴና የተበደረ ሰው ይጽፋል ደብተር እና ሹልክ ብሎ ካየው እስቲ ደብተሩን አምጣ ይለኛል። ይታያል። አየኸው በዛ ሲሄድ ይላል። ለምን? ብድር አለበት። ልክ እዛም ግሪክም እንደዛ ነው። ዕዳ አንዳንዴ ሱቅ፣ ሰፈር ሱቅ ውስጥ እንዲህ ጎንበስ ብለው ሲያልፉ አላያችሁ? ዕዳ አለበት ማለት ነው ያ ሰውዬ። እና ዕዳ ልክ እንደዛ ግሪኮችም ያ የመጣ ነው። ዕዳ ይጻፋል፣ documented ይሆናል። ዕዳ ይመዘገባል፣ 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 ይመዘገባል። ከዛ በኋላ ሰውየው ለፍቶ ሰርቶ ካመጣ ወይ የሆነ የሚቤዠው ሰው መጥቶ ከተከፈለ ያንን ዕዳ ምን ያደርጉለታል? ይሰርዙለታል። ክብር ለኢየሱስ ይሁን። ከዛ free የሚል ደብዳቤ ይሰጠዋል ዕዳው ላይ። ይሄ ተፈጸመ ማለት በእኛ ላይ ቅድም እንዳልኳችሁ ዕዳ ነበረ። የኃጢአት ዕዳ ነበረ፣ ልንሸከማት የማንችል። አቤል ምን አለ? ቃየል ምን አለ? ኃጢአቴ ልሸከማት የማልችል ከባድ ናት አለ። ዕዳችን ወገኖቼ በእግዚአብሔር ፊት አለመቆም ብቻ ሳይሆን ፍጻሜያችንንም ያበላሸ፣ destiny ያችንንም ከተፈጠርንበት ባህሪና ሐሳብ ውጪ አድርጎ በጨለማው መንግስት ውስጥ እንድንሆን ያደረገ ዕዳ ነበረ። ክርስቶስ ኢየሱስ፣ ሃሌሉያ፣ ከጌቴሰማኔ ጀምሮ እስከ መስቀል ድረስ ዕዳችንን ከፈለ። ሲገረፍ እንዲያው ዝም ብሎ አይደለም ወገኖቼ። ልብሱን ሲገፈፍ ተገፈፈ የሚለው ቃል ይፈጸም ዘንድ ነው። ሲጠማ ተጠማው የሚለው ቃል ሲፈጸም ዘንድ ነው። ክብር ለኢየሱስ ይሁን። በእያንዳንዱ እንቅስቃሴ የእኛን ዕዳ ይፈጽም ነበረ። ቢገረፍ፣ ልብሱን ቢገፈፍ፣ ቢያሾፉበት፣ ቢቀልዱበት፣ ቢያዋርዱት፣ በእያንዳንዱ መስመር ውስጥ የሚሰራ ስራ ነበረ። የእኛ ስራ እየተሰራ ነበረ። ዕዳችን እየተለቀለለ ነበር፣ እየቀለለ ነበር፣ እየቀለለ ነበር። ክብር ለኢየሱስ ይሁን። የሩጫ ሰዓት እንደምታውቁት ለምሳሌ 200 ብሎ ይቆጥርና እየቀነሰ 199፣ 198፣ 197 እያለ እንደሚቀንሰው ሁሉ ክርስቶስ ለእኛ ተይዞ ስለኛ ሲሰቃይ፣ በፍርድ ቤቶች፣ ስምንት ፍርድ ቤቶች ሲመላለስ፣ ከሄሮድስ መንግስት ወጥቶ በነ ጲላጦስ አልፎ ሲሰጥ፣ ከጲላጦስ ደግሞ ወደ ሌላኛው ገዢ ሲሰጥ፣ በእነዚህ ሁሉ መንከራተቶች ውስጥ የእኛን ዕዳ እየከፈለ ነበረ። ክብር ለኢየሱስ ይሁን። መጨረሻ መስቀል ላይ ሞቶ ተፈጸመ ሲል ዕዳችን 0 0 0 0 ሆነ። ኦ ሃሌሉያ! ክርስቶስ ዋስትናችን ነው። አራተኛው ተፈጸመ ማለት በብሉይ ኪዳን ውስጥ ወደ እግዚአብሔር ለመቅረብ የኃጢአት መስዋዕት አምስት መስዋዕቶች አሉ። ብዙ አልገባበትም። ደም ያለው አለ፣ ደም የሌለው አለ። ኃጢአት ብንሰራ ኮርማ እናመጣለን፣ በግ እናመጣለን፣ ዋኖስ እናመጣለን። በቃ ካህናቶቹ ቀን በቀን እዛ ደም ሲታረድ ነው የሚውለው። ወይ ለበደል ስርየት ይሆናል፣ ወይ ለ offering ለምስጋና ይሆናል፣ ወይ መባቻ ይሆናል። ይሄ ሁሉ መስዋዕቶች እየመጡ ኮርማዎች፣ ፍየሎች ይታረዱ ነበረ። አያችሁ። ስለዚህ የዕብራዊ ጸሐፊ ምዕራፍ 9 ላይ የኮርማዎችና የፍየሎች ደም ይለናል፣ በረከሰውም ላይ የሚረጨው የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ ይልና በዘላለም መንፈስ ራሱን ያቀረበው የኢየሱስ ክርስቶስ ደም፣ ኦ ሃሌሉያ፣ እንዴት ሕያዋን ጌታን ታመልኩት ዘንድ ከሞተ ሥራ ሕሊናችሁን ያነጻ ዘንድ ይችላል። ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ሙሴም ደሙን ይዞ በዕቃዎቹ ላይ ይረጭ ነበረ፣ ከጥቂቶች በቀር ነገር ሁሉ በደም ይነጻል እያለ ዕብራውያን 9 ይናገራል። እነዛ ሁሉ የሚታረዱ ደሞች፣ ፍየሎች፣ ኮርማዎች፣ ይሄ ሁሉ ምስጋና የሚቀርበው ነገር ሁሉ አንድ ጊዜ ራሱን ቤዛና መስዋዕት አድርጎ፣ እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። መስዋዕቱም እሱ ሆኖ፣ መስዋዕት አቅራቢውም እሱ ሆኖ፣ ኦ ሃሌሉያ! ኧረ አንድ ጊዜ አሜን በሉ፣ ሃሌሉያ። ያን ሁሉ ፈጸመና ከዚህ በኋላ እኔን ለማምለክ ቀንድ ጥፍር ያበቀለ በግና ፍየል አታመጡ። ኧረ አንድ ጊዜ አሜን በሉ፣ ሃሌሉያ። ስለ መተላለፍ የምታርዱት በግ የለም። ለአንዴና ለዘላለም የታረድኩኝ በግ እኔ ነኝ። ሃሌሉያ! አጨብጭቡ፣ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ዋስትናችን ኢየሱስ ክርስቶስ ነው። ጠዋት መጣን እዚህ፣ ጌታ ሆይ በደላችንን ይቅር በለን፣ ኃጢአታችንን ይቅር በለን አልን። ስንፍናችንን ተናዘዝን። ከዛ ወደ ቅድስተ ቅዱሳን ገባን። ይህን ክብር ማን ያገኘዋል? ክብር ለኢየሱስ ይሁን። Throne room ውስጥ ገብተን በጉን እያየን የብሉይ ኪዳኑን አንድን ሰው ብናመጣ እንዴት የታደልክ ነህ ነው የሚለን። በዓመት አንዴ ሊቀ ካህኑ ገብቶ ለሚወጣው እግሩ ታስሮ ሻኩራ እግሩ ላይ አድርጎ ህዝቡ እየተንቀጠቀጠ ነው። አሁን ግን ያለመከልከል እንድንገባ የሆነ አንድ ጊዜ ራሱን ያቀረበ የኢየሱስ ክርስቶስ ደም ነው። ሃሌሉያ! አንዳንዴ መኪናችን ውስጥ ሬዲዮ እንከፍታለን፣ መዝሙር እንከፍታለን፣ እናነባለን፣ እንጸልያለን። ይኸውላችሁ ጆን ፓይፐር ቅድም ነግሬያችኋለሁ። ዩኒቨርሲቲ ከሄደ በኋላ በቃ ህይወት struggle ሌላ ነገር እያጠና ነበር እና ቁጭ ብዬ ምን አሰብኩ አለ፣ አባቴና እናቴ ክፍለ አንዳንዴ vacation ይወጣሉ አለ። ከዛ በኋላ መዝሙር ይከፍቱና በቃ ሲዘምሩ ያላቸው ደስታ፣ ያላቸው ሰላም፣ ያቺ መኪና ቅድስተ ቅዱሳን ትሆናለች። እንዴ፣ እንዲህ አይነት ሰላም እኔ አቋርጬ መጣሁ አለ። ክብር ለኢየሱስ ይሁን። መኪናችንን ቅድስተ ቅዱሳን ያረገው፣ ጓዳችንን ቅድስተ ቅዱሳን ያረገው፣ bedroom ኣችንን፣ kitchen ኣችንን እያበሰልን፣ ሃሌሉያ! ተፈጸመ። ኢየሱስ ጌታ ነው። ሃሌሉያ! ዛሬ እየተንከባለለ ያለ ነገር በኢየሱስ ስም ተፈጸመ። በሕይወታችሁ አልቆረጥ ያለ ነገር፣ ተንከባሎ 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 የመጣ ነገር በኢየሱስ ስም ተፈጸመ። የፍርድ ቤት ሊሆን ይችላል፣ የባንክ ሊሆን ይችላል፣ የ citizenship ሊሆን ይችላል፣ የትዳር ጉዳይ ሊሆን ይችላል፣ የልጆች ጉዳይ ሊሆን ይችላል። ይሄ ቃል ሬማ ይሁንላችሁ፣ በኢየሱስ ስም ተፈጸመ። ሃሌሉያ። አምስተኛው በሕግ በነቢያት በመዝሙራት ስለ እርሱ የተጻፈው ሁሉ ተፈጸመ ይላል። ክብር ለኢየሱስ ይሁን። ጴጥሮስ ሲነግረን ስለዚህ ተስፋ ይላል፣ ትንቢት የተናገሩ ነቢያት እንዴት ባለ ወራት እንደሆነ ተግተው እየመረመሩ፣ ይኸውላችሁ ያን ቃል ብታዩት ትልቅ ተራራ ንዶ ወርቅ እንደመፈለግ ነው። ተግተው carefully search እያደረጉ ወይንስ በምን ወራት እንደሆነ መቼ ክርስቶስ እንደሚመጣ ሲመረምሩ ራሳቸውን እንዳላገለገሉ ተገለጠላቸው። እኛስ የአዲስ ኪዳን ሰዎች፣ ክብር ለኢየሱስ ይሁን። በሕግ በነቢያት የተነገረው ሐዋርያት ሥራ 13 ሲናገር የአባቶችን ተስፋ ለእናንተ የምስራች እንሰብካለን። አባቶች በሩቅ አይተው ነው በክርስቶስ አምነው የዳኑት። አብርሃም በእምነት ድኗል። ዳዊት በእምነት ድኗል። ግን ወደፊት አይተው ነው። እኛስ መስቀል ወዲህ ያለን ሰዎች የተፈጸመ ተስፋ ላይ፣ ክብር ለኢየሱስ ይሁን። ተስፋ፣ ኪዳን፣ መሐላ በክርስቶስ አካል ይዟል። ክብር ለኢየሱስ ይሁን። ይሄንን ሁሉ መጽሐፍ የአባቶችን ተስፋ ለእኛ የምስራች አድርጎ መስቀል ላይ ተፈጸመ አለ። ክብር ለኢየሱስ ይሁን። ቻርለስ ስፐርጀን ሲናገር እነዚህ 6 ሰዓታቶች አለ፣ ክርስቶስ ኢየሱስ በመስቀል ላይ እና በዛ የዋለባት time አለ፣ ያንን ሁሉ የነቢያትን መንጠራራት፣ ያንን ሁሉ የነቢያትን expectation፣ even መላእክቶች ሊመለከቱ የሚመኙትን ነገር ወደ አካል ያመጣ ነው አለ። ክብር ለኢየሱስ ይሁን። ትንቢቱን ያውቃሉ አያውቁም? እነ ዳዊት ይተነብያሉ፣ እነ ኢሳያስ ይተነብያሉ። ግን መቼና እንዴት እንደሆነ አልተገለጠላቸውም።
አያችሁ፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል ብለው ተናገሩ። ወዲያው ወደ ንግስና ይመጣል ብለው ነው እንጂ ያንን የሰብአ ሱባኤው ምስጢር፣ የመሲሁን መገደል፣ የአሕዛብ ሙላት፣ እነዚህ ሁሉ አልተገለጠላቸውም። ዝርዝር ሁኔታውን ያዩት ግን በክርስቶስ ኢየሱስ መስቀልና ትንሣኤ ነው። ኢየሱስ ጌታ ነው። ስለዚህ የነቢያት ቃል ተፈጸመ። ክርስቶስ ዋስትናችን ነው። እስቲ ክርስቶስ ዋስትናዬ ነው በሉ። ክብር ለኢየሱስ ይሁን። ወደሚቀጥለው እንዳልገባ ብዬ ነው። ቆመን እንጸልያለን። እግዚአብሔር ይህን መንፈስ ስላመጣ keep እናድርገው። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር አንድ ነገር እንደሚያደርግ አምናለሁኝ። ከእሁዶች አንድ እሁድ አይሆንብንም። ክብር ለኢየሱስ ይሁን።